በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ክቡራን የዚህ መርሃ ግብር ተከታታዮች፣ ባለፈው ጊዜ እንደተመለከትነው የቅድስት ቤተ ክርስቲያንን ጉዞ እስከ አዲሱ ዘመን እንቅስቃሴ ወይም the New Age Movement ተብሎ እስከሚጠራው ድረስ ያለውን ተመልክተን ነበር ያቆምነው። እንደ እግዚአብሔር ፍቃድ ደግሞ በዛሬው ዕለት ከዚህ በኋላ ያለውን እንግዲህ እስካለንበት ዘመን ድረስ ያለውን በጥልቀት ሳይሆን በወፍ በረር የምንመለከተው ይሆናል። አምልኮተ ሰይጣን በእምነቱ መስራቾች አጠራር ደግሞ the Satanic Church ወይም Church of Satan ተብሎ ስለሚጠራው ቤተ አምልኮ ነው አሁን የምንነጋገረው። እስካሁን ድረስ እንደተመለከትነው መቼም በዚች ምድር ላይ የክፋት ሁሉ ምንጭና ስር ሰይጣን መሆኑ የታወቀ ነው። ነገር ግን ሰይጣን በተለያየ መልክ የሰው ልጆችን አእምሮ ገዝቶ እሱን በተዘዋዋሪ መልክ ሲያመልኩት እንዲኖሩ እንዳደረገ የምናስተውለው ነው። በጣዖት አምልኮም፣ በምትሃትም፣ በአስማትም፣ በኑፋቄም በተለያዩ ቤተ እምነቶችን በመመስረትም የሰዎችን አመለካከትንና አስተሳሰብን ከእውነተኛው አመለካከት፣ ከእውነተኛው መንገድ፣ ከእውነተኛዋ ሃይማኖት እንዲወጡ በማድረግ የተለያዩ መንገዶችን ከፍቶ ሰዎች ወደ እውነተኛዋ መንገድ እንዳይመለከቱ ሲያደርግ እንደነበረ አይተናል። በእነዚህ ሁሉ ዘመናት ውስጥ ሰዎች ሰይጣንን ነው የምናመልከው በሚል ሳይሆን ሰይጣን ራሱን በውስጥ ሸፍኖ ነገር ግን ሰዎች ከእግዚአብሔር መንገድ እንዲወጡ፣ የእሱን ፈቃድ እንዲፈጽሙ፣ የእሱን ሐሳብ ተግባራዊ እንዲያደርጉ ሲያደርግ ነው የኖረው። እዚህ 19ኛው መቶ ክፍለ ዘመን ላይ ስንመጣ ግን ይህንን በድብቅ በስውር ሲመለክ የነበረው ሰይጣን አሁን ግን ስሙን አግነው አንግበው የሚነሱ ልጆችን በማስነሳት በስሙ ቤተ አምልኮን እስከ ማቋቋም ደርሰዋል ማለት ነው። ይሄ Church of Satan ዋና ጽሕፈት ቤቱ የሚገኘው በዚሁ በምንኖርበት በሰሜን አሜሪካ በኒውዮርክ ግዛት ነው። Satanism ወይም አምልኮተ ሰይጣን እንደ አውሮፓውያን ዘመን አቆጣጠር በ1966 ዓመተ ምህረት የሰርከስ አርቲስት ወይም የ keyboard ተጫዋች፣ የፖሊስ photographer በነበረው አንቶን ሳንዶር ሌቪ በተባለ ሰው የተቋቋመ ነው።
ላቪ እንግዲህ ይህንን እምነት በ1966 ዓመተ ምህረት Church of Satan በሚል ነው ያቋቋመው። በዚህ በሰሜን አሜሪካ እያንዳንዱ እምነት በሚቋቋምበት ጊዜ በመንግስት ደረጃ ላይ ይመዘገባል። እሱም እንግዲህ ይህንን ቤተ አምልኮ ቤተ እምነት በመንግስት ደረጃ እንግዲህ አስመዝግቧል ማለት ነው። ሰይጣን በገሃድ ያው የሚመለክበት እስከ ዛሬ ድረስ በሰይጣን ላይ የስም ማጥፋት ዘመቻ ተደርጓል። በአጠቃላይ ስለ ሰይጣን የሚነገረው መጥፎ ነገር ሁሉ የሰይጣን ገንዘብ እንዳልሆነ፣ በእሱ ላይ የስም ማጥፋት ዘመቻ ነው የተከናወነበት በሚል ነው እንግዲህ ይሄ ሳታኒዝም የተባለው እምነት የተመሰረተው። በተለይ በ1970 ዓመተ ምህረት ላይ አንድ ይህንን የሳታኒዝምን እምነት የሚያንጸባርቅ ፊልም ተሰርቶ ነበር፣ Rosemary's Baby የሚል። በዚህ Rosemary's Baby በተሰኘው ፊልም ላይ በሰይጣን አምልኮት ላይ የሚያጠነጥን ፊልም ነው። ይኸው የሳታኒዝም እምነት መስራች የነበረው ሳንዶር ላቪ በሰይጣንን ወክሎ እንዲተውን ሁሉ እስከ መጋበዝ ደርሶ ነበረ። ይህም የሚያሳየው ምን ያህል በዘመኑ ታዋቂ እንደነበረና ይህንን እምነት በመመስረቱ፣ Church of Satan ን በመመስረቱ ዓይንህ ላፈር ከመባል ይልቅ እንደውም ተቀባይነትን አግኝቶ በፊልም ላይ እንዲተውን፣ ያንን የሰይጣንን ባህሪ ወክሎ እንዲተውን እስከ መጋበዝም የደረሰ ሰው ነበረ። ከ1970 እስከ 1980 ባሉት ጊዜያት በመላው አሜሪካ ከመዛመትም አልፎ የአትላንቲክ ውቅያኖስን ተሻግሮ በ30ና በ40ዎቹ ዕድሜ ያሉ ብዙ ወጣቶች የአምልኮቱ ሰለባ እንዲሆኑ ሆኗል። ላለፉት 2000 ዘመናት ያው በሰይጣን ላይ የስም ማጥፋት ዘመቻ ተደርጓል በሚል እንግዲህ እነዚህ በቀደም ብለን በጠቀስነው የዕድሜ ክልል ያሉ ወጣቶች የዚህ እምነት ዋና አቀንቃኞች እንዲሆኑ ተደርጓል። በአውሮፓም በሌላውም። The Satanic Bible ተብሎ የሚጠራው መጽሐፍ በዚሁ በመስራቹ በአንቶን ላቪ የተጻፈ መጽሐፍ ነው። የሰይጣን አምላኪዎች ዋናው መመሪያቸው ነው። አምልኮተ ሰይጣን አባላቶቹ የሚመሩበትና በሕይወታቸው ሊተገብሯቸው የሚገባቸው 9 የሰይጣን አረፍተ ነገሮች፣ The Nine Satanic Statements የሚባሉ አሉ። እነዚህ የአምልኮተ ሰይጣን መመሪያዎች 11ዱ የሰይጣን ምድራዊ ሕጎች ከሚባሉት ጋራ ሆነው ለሰይጣን አምላኪዎች ዋና መመሪያ የነበሩ ናቸው። በተለያየ በክርስትና መንገድ ለማይጓዝ አምልኮተ ሰይጣን የሰዎችን አእምሮ ለአስማትና ለጥንቆላ ተግባር የሚያመቻች ነው። ከ11ዱ ምድራዊ የሰይጣን ሕጎች ተብለው ከተዘረዘሩት ውስጥ አንዱ አስማታዊ ተግባርን የሚያበረታታ ነው። በአስማታዊ ኃይል በመጠቀም ስኬታማ መሆን እንደሚቻል ጠቁሞ፣ ዳሩ ግን ስኬታማ ከሆኑ በኋላ በአስማታዊ ተግባር ላይ አሉታዊ አቋም የሚይዙ ከሆነ በአስማት ያገኙትን ሁሉ እንደሚያጡ ያስጠነቅቃል። እንግዲህ እነዚህ The Nine Satanic Statements, The 11 Satanic Rules of the Earth የሚባሉት በመስራቹ በአንቶን ላቪ የተጻፉት መመሪያዎች፣ ህጎች ለእምነቱ ተከታዮች የሚያስገነዝቡት ነው። አስማትን እንደ ዋና የእምነቱ መመሪያ አድርገው እንዲወስዱ ነው። ግን በአስማት ብዙ ነገር ከተደረገ በኋላ ያንን አስማት የሚክዱ ከሆነ በአስማት የተገኘው ነገርን ሁሉ እንደሚያጡ አስቀድሞ ያስጠነቅቃል። አምልኮተ ሰይጣን በሕጉ ያስቀመጠውና ተከታዮቹ በተግባር የሚፈጽሙት ለየቅል ነው። በሕጉ ሕፃናትን አለመጉዳት የሚል ተቀምጧል። ከሰይጣን ሕጎች አንዱ ብለው ሕፃናትን አለመጉዳት የሚለው የተጠቀሰ ሲሆን፣ ዳሩ ግን ከዚህ በፊት በዚህ እምነት የነበሩ ሰዎች ከሰጡት ምስክርነት እንደምንገነዘበው ሕፃናትን አሰቃቂ በሆነ መልኩ መስዋዕት አድርገው እንደሚያቀርቡ ያው በውስጥ ከነበሩት ሰዎች የተረጋገጠ ሆኗል። በተለይም ደግሞ ከዛሬ 30 ዓመት በፊት በአውስትራሊያ በተደረገ ቃለ መጠይቅ የዚህ እምነት ሰለባ ሆና የነበረች አንዲት ወጣት ሴት የሰጠችውን ምስክርነት እዚህ ላይ መጥቀስ እንችላለን። ይቺ ወጣት በልጅነቷ አያቷ ናት ወደዚህ አምልኮ ውስጥ እንድትገባ ያደረገቻት ሳታውቀው ገና ሕፃን ሳለች ያው እናቷ እሷን ለማሳደግ የሚያስችል ሁኔታ ላይ ስላልነበረች አያትየው ትወስዳታለች። ይቺ አያትየው ግን ሰይጣን አምላኪ ስለነበረች ከልጅነቷ ጀምራ እዚያ የአምልኮት ስርዓት የሚፈጸምበት ቦታ ላይ ነበር ይዛት የምትሄደው እና ከልጅነቷ ጀምሮ ያየችውን ነገር ነው ልጅቷ ከሕፃንነቷ ጀምሮ ብዙ ሕፃናት የምታውቃቸው ሕፃናት መስዋዕት ሆነው ሲቀርቡ ተመልክታለች። ያንንም ተናግራለች። ዝሙታዊ ተግባርን በሷ ላም ሳይቀር ሁሉ ሲፈጽሙባት እንደነበረ፣ ይሄን የዝሙት ተግባርን ልክ ከአምልኮቱ ስርዓት እንደ አንዱ አድርገው ነው የሚመለከቱት እና ዝሙትን ሌሎቹ ሲፈጽሙ ሌሎቹ እየተመለከቱ ይስቃሉ። በቃ በስሜት ውስጥ ይገባሉ። ያ እንግዲህ የአምልኮ ስርዓታቸውን ከሚገልጹበት መንገድ አንዱ ነው። ሕፃናቱንም ደግሞ በቃ በሚያርዱበት ጊዜና መስዋዕት አድርገው በሚያቀርቡበት ጊዜ በዙሪያው ያሉት ሁሉ ያው ለአምላካቸው ለሰይጣን መስዋዕት እየቀረበ ስለሆነ ሁሉም እየተመለከቱ በመሰቀቅ አይደለም ግን ያው በልዩ ስሜት ሆነው ያንን አሰቃቂ ሁኔታ እንደተመለከተች ገልጻለች። በመጨረሻ ግን እንግዲህ ከእነሱ አምልጣ ነው ይህንን ምስክርነት የሰጠችው። ስለዚህ በሕጋቸው ሕፃናትን መጉዳት አይገባም የሚል ተቀምጦ ነገር ግን መስዋዕት ሆነው ሕፃናት ሲቀርቡ በእንዲህ አይነት መልኩ ተገኝቷል። በሌላም በኩል ሊጎዱህ ካልመጡና ለምግብነት ካልፈለግካቸው በስተቀር እንስሳትን አትግደል የሚል ደግሞ ከሕጋቸው ውስጥ አለ። አስማትና መተት መፈጸምም ደግሞ ሌላው የሕይወታቸው መመሪያ ነው። ለአስማትና ለመተት ተግባር ደግሞ እንስሳትን መስዋዕት አድርጎ ማቅረብ ዋነኛውና የማይቀር ስርዓት ነው። ስለዚህ እርስ በርስ የሚጋጭ ነው ማለት ነው።
ሊጎዱ ካልመጡና ለምግብነት ካልፈለግካቸው በስተቀር ብለው ያስቀመጡትን እነሱ ግን ለአምልኮታቸው ለመስዋዕትነት መስዋዕት አድርገው ሲያቀርቧቸው ደግሞ ይታያል። ስለዚህ አምልኮተ ሰይጣን ሕጉንም እንደው በጽሁፍ ደረጃ ያስቀመጡትንም ሕግ ተግባራዊ የማያደርጉ እርስ በርሱ የተምታታበት እንደሆነም ነው የምንረዳው። ሌላው በዚህ በአምልኮተ ሰይጣን ሁሉንም መውደድ የሚለውን የክርስትናን መሰረታዊ ትምህርት በሚጻረር መልኩ ነው የሚያስተምሩት። ልትወዳቸው የሚገቡህን ብቻ እንጂ ሁሉንም መውደድ የለብህም ነው የሚሉት። ልትወዳቸው የሚገባህን ብቻ። በክርስትናው ዓለም ሁሉን መውደድ ነው። ቅዱስ መጽሐፍም የሚያስተምረን ሁሉን ውደድ ነው እንጂ መርጠህ ውደድ፣ አንተን ደስ ያሰኙህን ብቻ ውደድ፣ አንተን የጠቀሙህን ብቻ ውደድ አይደለም። ጠላትህ እንደውም ቢራብ አብላው፣ ቢጠማማ ጠጣው፣ ይህም በማድረግህ በእርሱ ላይ የእሳት ፍም ትከምራለህ ነው የክርስትናው መርሆ አስተምህሮ ይህንን የሚያዘው። በተቃራኒው የቆመው ደግሞ የሰይጣን አምልኮ ሁሉንም መውደድ የሚለውን ያንን በመቃወም ልትወዳቸው የሚገቡህን ብቻ እንጂ ሁሉንም መውደድ የለብህም፣ ይህ ራስን መጉዳትና አላስፈላጊ ነው ነው የሚለው። አምልኮተ ሰይጣን በምዕራቡ ዓለም በርካታ አባላትን እያሰባሰበ ያለ ሲሆን አባላቱን በተመለከተ ከየት ከየት እንደመጡ በተደረገው ጥናት መሰረት ከአባላቱ ውስጥ ከግማሽ በላይ የሚሆኑት ማለትም 55% የፕሮቴስታንት እምነት ተከታይ ከነበሩት የመጡ እንደሆኑ ታውቋል። 20% ደግሞ ከካቶሊክ እምነት የመጡ ናቸው። 10% ደግሞ ከአይሁድ እምነት ወደዚያ የገቡ ናቸው። 1% የሚሆኑት ደግሞ እምነት የለሾች ሲሆኑ የተቀሩት ከምን እንደመጡ ለመናገር ፈቃደኛ ያልሆኑ ደግሞ አሉበት። በአብዛኛው የእምነቱ ተከታዮች በሰሜን አሜሪካ፣ በአውሮፓ እንዲሁም በአውስትራሊያ የሚገኙ ናቸው። እንግዲህ አምልኮተ ሰይጣን አሁንም ድረስ ያለ ነው። ሰይጣን በገሃድ የሚመለክበት ዘመን ላይ እንደደረስን ሁላችንም ልብ ልንለው ይገባናል። ከዚህ ቀጥሎ ደግሞ የምንመለከታቸው በቅርብ ዘመናት በእምነት ስም የሰዎችን ሕይወት ለእልፈት እንዲበቁ ያደረጉ እጅግ አሰቃቂ የሆነ ሁኔታ የተፈጠረባቸውን ክስተቶች እንመለከታለን። ከነዚህ ውስጥ አንድ ሁለቱን ለማሳያ ያህል ነው የምንመለከታቸው። The People's Temple የሚባል ድርጅት በዚህ በሰሜን አሜሪካ የተቋቋመ ነው። እንደ አውሮፓውያን ዘመን አቆጣጠር በ November 21 1978 ዓመተ ምህረት ዓለምን ያስደነገጠና ያሳዘነ የጅምላ ግድያ ዜና ከወደ ደቡብ አሜሪካ Republic of Guyana ጫካ የተሰማበት ነው። ይህ የጅምላ ግድያ የተፈጸመው ምናልባት ብዙዎቻችን እንደምንጠብቀው በፖለቲካ ልዩነት ወይም ደግሞ በዘር ማጽዳት ምክንያት የሆነ አልነበረም። በግምት 917 የሚሆኑ የዚሁ ቤተ እምነት ተከታዮች ባልተለመደ ሁኔታ የእምነቱ አስተምህሮ መሰረት ያደረገ ራስን የማጥፋት፣ እርስ በርስ የመገዳደል አሳዛኝ ክስተት የተፈጠረበት ጊዜ ነበር። ይህ እንግዲህ 1978 ማለት በእኛ እድሜ የተከሰተ ክስተት ነው። የዚህ እምነት መስራች ጂም ጆንስ ይባላል። ጆን እውነተኛ የክርስትና እምነት አማኝ እንዳልነበረ ነው የሚነገረው። በተቃራኒው ግን የማርክሲዝም ተከታዮችን የሚያደንቅ፣ ስለ እነሱም የሚያቀነቅን ነበር። በካሊፎርኒያ ግዛት በሚገኙት ሁለት ታላላቅ ከተሞች በሳን ፍራንሲስኮና በሎስ አንጀለስ The People's Temple የሚል ቤተ ክርስቲያን አቋቋመ። ይህንን ቤተ ክርስቲያን ካቋቋመ በኋላ የፖለቲከኞችን ስሜት የሕዝቡንም ስሜት ለመሳብና የሁሉንም ድጋፍ ለማግኘት ድሆችን፣ አንዳንድ የተለያዩ መብት የሌላቸውን ሰዎች ለመርዳት ታጥቆ የተነሳ መስሎ ይታይ ነበር። ሰውን በቀላሉ የማቅረብና ስሜትን የመግዛት ችሎታ ስለነበረው ተጽዕኖ ፈጣሪ የሆኑ ሰዎችን፣ እነዚህ ተጽዕኖ ፈጣሪ በተለያየ መልኩ በፖለቲካውም እንዲሁም ደግሞ በኢንተርቴይንመንቱም በብዙ መልኩ ተጽዕኖ ፈጣሪ የሆኑና ጉምቱ የሆኑ የፖለቲካ ሰዎችን ለዓላማው እያታለለ መጠቀም ችሎ ነበረ። በሚገርም ሁኔታ በወቅቱ የአሜሪካ ምክትል ፕሬዝዳንት የነበሩት ዋልተር ሞንዴል በእርሱ ከመሳባቸው ወይም የእሱ ሰለባ ከመሆናቸው የተነሳ በግል ጀታቸው ወስደው እስከ ማዝናናት ደርሰው ነበር። እንግዲህ ይህ ሰው ምን ያህል የብዙዎችን ትኩረት ስቦ እንደነበረ አመልካች ነው። ይሄ የአሜሪካን ምክትል ፕሬዝዳንትን እስከዚህ ድረስ መቅረብ የቻለ ሰው ነበረ። በዚህም የማስመሰል ችሎታው የመገናኛ ብዙሃንን ትኩረት ከማግኘቱ የተነሳ አንዳንድ ሚዲያዎች የተከታዮቹን ቁጥር በማጋነን፣ አዎ ሚዲያዎች እንግዲህ ያው የወደዱትን አንዳንድ ጊዜ ከእውነታው ወጥተው እስከ ማሞገስ የሚደርሱበትም ሁኔታ እንዳለ ነው የሚያሳየን። እስከ 20,000 እንደሚደርሱ ይናገሩለት ነበረ። በእምነቱ ጠልቀው የገቡ ተከታዮቹ ግን በዛን ወቅት ወደ 3500 ያህል የሚደርሱ እንደነበር ነው የተረጋገጠው። ይህ ሰው የፈውስ ጸጋ እንደተሰጠው፣ የመፈወስ ኃይል እንዳለው ይናገር ነበረ። ጆንስ ከካንሰር በሽተኞች የካንሰሩን በሽታ በተሰጠው የፈውስ ኃይል ከውስጣቸው አውጥቶ በእጁ ባለ መሐረብ ውስጥ በእጁ እንደያዘው አድርጎ አስመስሎ በማሳየት እስከዚያ ድረስ ብዙዎችን ያጭበረብር ያታልል የነበረ ነው። ግን ሰዎች በዚህ ሁሉ ያው ስሜታቸው ልቦናቸውን ሁሉ ከፍተው የሰጡት ነበረ። በጉያና የገዛው 27,000 ኤከር ምን ያህል ሰፊ የሆነን ቦታ በሀብትነት እንደያዘ ነው። በዚህ በጉያና በሳርና በደን የተሞላውን መሬት ጆንስታውን ብሎ ሰይሞታል። 1200 የሚሆኑ ታማኝ ተከታይ መንጋዎቹን ሁሉም በእኩልነት የሚኖሩበትን አዲስ ሕይወት እንዲጀምሩና ለአርማጌዶኑ ጦርነት ራሳቸውን እንዲያዘጋጁ፣ ይሄ በዮሐንስ ራእይ ላይ የመጨረሻው ጦርነት የአርማጌዶኑ ጦርነት ተብሎ በክፉዎችና በእግዚአብሔር ሰራዊቶች መካከል የሚደረግ ጦርነት ተብሎ የተቀመጠውን ያው እሱም እንደ ሌላዎቹ ከዚህ በፊትም የጠቀስናቸው በአድቬንቲስት እምነትም በ Watch Tower Society ወይም በ Jehovah Witness እምነት ተከታዮችም ዘንድ ስለ አርማጌዶኑ ጦርነት በጣም በቃ ሰፊ ቦታ ተሰጥቶት የሚተረክበት አንድ ዋና አስተምህሯቸው ነው እና ይህም ሰው ስለዚህ ስለ አርማጌዶኑ ጦርነት ተከታዮቹ ልዩ የሆነ አመለካከት እንዲኖራቸው ያደረገ ስለነበረ ለዚህ ለአርማጌዶኑ ጦርነት ራሳቸውን ማዘጋጀት እንዳለባቸው አስቀድሞ አሳምኗቸዋልና ለዚያ ደግሞ ራስን ለዚህ ለአርማጌዶኑ ጦርነት ለማዘጋጀት ለየት ወዳለ የመንፈስ ዝግጅት ወደሚኖርበት ስፍራ መሄድ ተገቢ መሆኑን በማሳመን ቀደም ብሎ ወደ ገዛው 27,000 ኤከር ስፋት ወዳለው ወደ ጉያና፣ በዚህ ስፍራ እንግዲህ ሳርና ጫካ እንዲሁም ደግሞ እባብና ዘንዶ የሚተረማመሱበት አካባቢ ነው። ሰው የሚኖርበት አካባቢ አይደለም። ነገር ግን እሱ ይህንን ያው Marxist paradise ብሎ ሰይሞታል። ወደዚህ ወደ ገነት ዝግጅት ወደሚያደርጉበት የመጨረሻውን ጦርነት ወደሚፋለሙበት ስፍራ ተከታዮቹን መርቷቸዋል። ወደ 1200 የሚያክሉትን። እነሱ እንግዲህ በዚያ ኑሮ እንደጀመሩ ነው። ይህ የሆነው በ August ወር ነው። ሁሉም አባላት በዚህ ቦታ እንደሰፈሩ ነው የታመነው። November 18 1978 ዓመተ ምህረት የአሜሪካ Congressman ሊዮ ራይን የተባሉት የአሜሪካ ዜጋ የሆኑ ያለ ፍላጎታቸው በኃይል ተይዘው በዚያ እንዲቆዩ ተደርገዋል የሚል ሪፖርት ስለደረሳቸው አራት የፕሬስ ሰዎችን ይዘው ቦታውን በጎበኙበት ወቅት ነበር አሳዛኙና አሰቃቂው ድርጊት ይፋ የሆነው። ከቦታው አምልጠው የወጡት ጥቂቶቹ ይፋ እንዳደረጉት በአንድነት የሚኖሩት የዚህ ስብስብ ዶክተሮችና ነርሶች እንግዲህ በዛ ውስጥ በአባልነት ዶክተሮችም ነርሶችም ነበሩበት ማለት ነው። በድምፅ ማጉያ ክብርና ውበት ያለው ሞት እንደሚሞቱና ትንሣኤም እንዳላቸው ይቀሰቅሱ ነበር ነው ብለው የተናገሩት። ጆን እናቶች መርዙን ለልጆቻቸው እንዲግቱ ሲያዝ እንደነበረ ነው። የሳይናይድ መርዙን ለመጠጣት ፈቃደኛ ያልነበሩትን ደግሞ የጠመንጃ አፈሙዝ በግንባራቸው ላይ በመደቀን እንዲጠጡ ያስገድዱ እንደነበር እነዚህ አምልጠው የወጡት ገልጸዋል። ይህ ሰው እንግዲህ ያደረገው ምንድን ነው? እዚያ ቦታ ላይ የእምነቱን ተከታዮች ከወሰደ በኋላ እያንዳንዳቸው ለመጨረሻው እንግዲህ ያ የመጨረሻው ጦርነት ማለት ለሱ እንግዲህ ያ ነው። ወደ እግዚአብሔር መንግስት ለመግባት እያንዳንዱ የተዘጋጀውን ኃይለኛ መርዛማ የሆነውን ነው፣ ሲያናይድ ነው እንዲጠጡ ያስገደደው። እናቶች መጀመሪያ ለልጆቻቸው ያንን መርዝ እንዲግቱ እንደ በጡጦም እያደረጉ እንግዲህ እንዲያጠጧቸው፣ እንዲግቷቸው፣ ከዚያ በኋላ ላይ ደግሞ እነሱ እንዲጠጡ። ይህን ያደረገው ሁሉም በአንድነት በአንድ ጊዜ እንዲሞቱ ነው። ያንን ግን የማድረግ ድፍረት ያጡ ሰዎችን ድፍረት እንዲያገኙ፣ እንዲደፋፈሩ፣ አለበለዚያም በግድ እንዲጠጡ የሚያስገድዱ፣ ግንባራቸው ላይ አፈሙዝ ደቅነው እንዲጠጡ የሚያስገድዱ ነበሩ። አምልጠው ለመሄድ የሞከሩትንም እነዚህ አስገዳጆቹ በጥይት እንደገደሏቸውም ይሄም በጥናቱ ላይ ተደርሷል። እንግዲህ በዚህ አይነት ሁኔታ የሞቱት ሰዎች ወደ 917 ያህል ነበሩ። እጅግ አሳዛኝና አሰቃቂ ድርጊት መፈጸሙን በወቅቱ የዜና ማሰራጫዎችም ሁሉ ይህንን ያሰራጩት ስለነበር ዓለም የተመለከተው ነው። ከ900 በላይ የሚሆኑ ሬሳዎች አንዱ በአንዱ ላይ ተነባብረው ተገኝተዋል። ከነኛ መካከል እንግዲህ ራሱ የእምነቱ መስራች ጆንስ፣ ሚስቱና ትንሹ ልጁ ይገኙበታል። ያው ራሱንም ሚስቱንም ልጁንም ለዚህ ሰለባም አድርጓል። ሌሎቹም ራሳቸውን ሰለባ እንዲያደርጉ እንግዲህ እሱ ይህንን እንደፈጸመ ነው። ይህ የሚያሳየን ሰዎች ከእውነተኛው መንገድ፣ ከእግዚአብሔር መንገድ በሚወጡበት ጊዜ ለእንዲህ አይነቱ ሰይጣናዊ ተግባር እንዴት ሆነው ሰለባ እንደሚሆኑ የሚያሳይ ነው። ሌላም የምንመለከተው አለ። The Branch Davidian ተብለው የሚጠሩት፣ ይኸውም እንደዚሁ በዚሁ በሰሜን አሜሪካ ላይ በቴሌቪዥን መስኮት ብዙዎች ሲከታተሉት የነበረ፣ እጅግ በጣም የብዙዎችን ስሜት ለተወሰኑ ቀናት ወጥሮ የያዘ ክስተት ድርጊት ነበር። The Branch Davidian የሚባለው የእምነት ድርጅት ቀደም ብለን ስለ አድቬንቲስት እምነት አመሰራረት በተናገርንበት ቦታ ላይ ከአድቬንቲስት እምነት ተለይተው የወጡ ብዙ ሌሎች ዘርፎችም አሉ ብለን ጠቅሰናል። በወቅቱ የተወሰኑትን አውስተናል። ይሄኛው ደግሞ በ1929 ዓመተ ምህረት የተመሰረተው የዚሁ የ Seventh Day Adventist ከእነሱ የወጣ የዚያ ግንጣይ ወይም ክፋይ ነው ማለት እንችላለን። ሲመሰረት The Davidian Adventist በሚል ስያሜ ነው። የቡልጋሪያ ተወላጅ በሆነ ስደተኛ ሰው ቪክቶር ሁታፍ በተባለ ሰው ነው የተመሰረተው። ይህ ሰው እምነቱን ሲመሰርት 144,000 የእግዚአብሔር ሰራዊቶች የተመረጡ፣ ይህም በዮሐንስ ራእይ ላይ ስለ 144 ሺዎቹ የተገለጸ አለ። ራእይ ምዕራፍ 6 ቁጥር 4 ላይ የታተሙትንም ቁጥር ሰማሁ፣ ከእስራኤል ልጆች ነገድ ሁሉ የታተሙት 144,000 ነበሩ ይለናል ዮሐንስ በራእዩ ላይ። ስለ እነዚህ ስለ 144 ሺዎቹ በሌላውም ምዕራፍ ላይ እንደዚሁ በተለየ መልኩ ተጠቅሷል። በመጨረሻ ጌታ ለፍርድ በሚመጣበትም ጊዜ ልዩ ቅኔ፣ ልዩ ዝማሬ፣ ልዩ ጣዕመ ዜማ የሚያሰሙ፣ የሚያጅቡት፣ አጅበውት የሚመጡ እነሱ እንደሆኑም ተገልጿል። ስለ እነዚህ 144 ሺዎች በአድቬንቲስትም በ Jehovah Witness ም የሚሰጥ አስተምህሮ አለ።
ኦርቶዶክሳዊት ቤተ ክርስቲያን ከምታምነው ወይም በቅዱስ መጽሐፉ ላይ ከተገለጸው በተቃራኒ መልኩ ነው እነሱ ያንን የሚያስተጋቡት። ይሄም ቪክቶር ሁታፍም 144 ሺዎቹ የተመረጡ ስለሆኑ ትንሹ መንጋ በማለት ጌታ በወንጌል ላይ የጠቀሳቸው ስለ እነሱ ነው ብለው ነው የሚያምኑት። ትንሹ መንጋ ከትልቁ መንጋ የሚመረጡ ናቸው። ስለዚህ ከትንሹ መንጋ ለመሆን ራስን ማዘጋጀት ያስፈልጋል። ወደ ትንሹ መንጋ አባላትን ማውረድ ተገቢ ነው። አሁን ነው መጀመር ያለበት ብሎ ነው ያን ጊዜ ራሱን የለየውና የዚህ ምርጥ ስብስብ እንዲሆኑ ሰዎችን መጋበዝ የጀመረው። ለዚያ ደግሞ የተመረጠ የምስራቁ ነቢይ እሱ እንደሆነ ራሱን ሰይሟል። ይህንን ምርጫ የሚያከናውን 144 ሺዎቹን የሚመርጥ ከመረጠ በኋላ ምን ያደርጋል? ለጊዜው በአሜሪካን በቴክሳስ ግዛት በምትገኝ በዌኮ በተባለች ከተማ ከዌኮ ከተማ 13 miles ርቀት ላይ በሚገኝ ቦታ በ1935 ዓመተ ምህረት 185 acre በሆነ ቦታ ላይ የ real estate አቋቋመ። ያንን ያቋቋመበት ምክንያቱ ምንድን ነው? እነዚህ የሚመረጡት 144 ሺዎቹ ለጊዜው የሚያርፉበት ቦታ ነው። እየተመረጡ በዚያ ይኖራሉ፣ በዚያ ይከማቻሉ፣ በዚያ ይቆያሉ። ከዚያ በኋላ ላይ 144 ሺዎቹ ወዴት ይጓዛሉ ማለት ነው? ወደ እስራኤል ይጓዛሉ። በእስራኤልም ተጉዘው የመጨረሻውን የፍርድ ቀን፣ የጌታን የምጽአት ቀን እና አዲሲቱ ሰማይና አዲሲቱ ምድር የምትመሰረትበትን ቀን ድረስ ይጠባበቃሉ ማለት ነው። ይሄ ነው የእነሱ እምነት የነበረው። ስለዚህ በቴክሳስ ግዛት ውስጥ ዌኮ ተብላ በምትጠራው ከተማ ከዚያ ከከተማዋ 13 miles ርቀት ላይ በ185 acre በሆነ ቦታ ላይ እንግዲህ የእነሱ ጊዜያዊ መቀመጫ የሚሆነውን ቦታ አዘጋጀ። ሰዎችን መመልመል መምረጥ ጀመረ። ይመርጥ ዘንድ የተቀባ የምስራቁ ነቢይ እሱ እንደሆነ ራሱን ስላቀረበ ነው። ነገር ግን በ1955 ዓመተ ምህረት ሁታፍ ሞተ። እሱ ከሞተ በኋላ ከ2 ዓመት በኋላ ማለት ነው፣ ሚስቱ ፍሎረንስ ቦታውን ሽጣ ከዌኮ ከተማ 9 ማይል ርቀት ወዳለ ቦታ ትዘዋወራለች። በ1959 ዓመተ ምህረት በጸደይ ወር የፍጻሜ ዘመን መጀመሪያ እንደሚሆን ተነበየች። የዚህ ሰው ባለቤት 1959 የዓለም ፍጻሜ ነው። በተለያዩ ዘመናት ዊሊያም ሚለር የአድቬንቲስት እምነት መስራች እንደዚሁ በሱ በዘመኑ የክርስቶስ ምጽአት የዓለም ፍጻሜ በዚህ ዘመን ይሆናል ብሎ ሳይሆን እንደቀረ፣ የ Jehovah Witness እምነት መስራች የነበረው ደግሞ ቻርልስ ራስል በ1914 ዓመተ ምህረት የዓለም ፍጻሜ ይሆናል፣ የክርስቶስ መምጫ ቀን ይሆናል ብሎ እንደተነበየ፣ ነገር ግን በ1916 ዓመተ ምህረት እሱም ሞተ። ተከታዮቹ ግን ልክ ያችን የእሱን የሐሰት ነቢይ እንዳይባል በተለየ መልኩ በቃ ትንቢቱ እንደተፈጸመ አድርገው ለማሳመን ብዙ ይታትራሉ፣ የማይሆን ምክንያት እየሰጡ። ይችም ሴት በዚሁ በ1959 ዓመተ ምህረት የዓለም ፍጻሜ የፍጻሜ ቀን መጀመሪያ ነው የሚሆነው ብላ ተንበያ ነበረ። በተነበየችው መሰረት ባለመሆኑ ብዙሃኑ የእምነቱ ተከታዮች ተበተኑ። እሷም ግራ ስለተጋባች ይዛው የነበረውን ንብረት ያንን አብዛኛውን መሬት ሸጣ ጡረታ ወጣች። ይህ እንግዲህ ለእምነቱ ለዚህኛው ለዴቪዲያን መነሻ የሆነው ከዚህ በኋላ የተነሳው እንግዲህ ብዙዎች እንደሚሉት ዴቪድ ኮሬሽ የተወለደው በዚሁ በ1959 ዓመተ ምህረት ነበር ነው የሚሉት። እና እንግዲህ ያ የእሷንም ትንቢት መጀመሪያው የተባለው እንግዲህ የእሱ መወለድ ነው ብለውም እንግዲህ ከዚያ ጋራ ለማያያዝ ሞክረዋል። በ1986 ዓመተ ምህረት ዴቪድ ኮሬሽ የብራንች ዴቪዲያን ማህበርን መምራት ጀመረ። እሱ ደግሞ በነበረው ትምህርት ላይ ሌሎችን ጨማመረበት። Polygamy ን፣ ብዙ ማግባት እንደሚቻል፣ እሱም እንግዲህ ከብዙዎች ጋራ ይህንን ድርጊት ይፈጽም እንደነበረ ነው። ማንኛውም ባለስልጣን ወደዚያ ወደ እነሱ ቅጥር መግባት እንደሌለበት፣ ያ እነሱ ለጊዜው የሚሰበሰቡበት አንድ ትልቅ ቦታ ነው፣ መንደር ነው። ከእምነቱ ተከታዮች በስተቀር ማንም የመንግስት ባለስልጣን እንኳን ወደዚያ መግባት እንደሌለባቸው፣ ራሳቸውን በራሳቸውም እንደሚያስተዳድሩ፣ በጦር ኃይልም በምንም ራሳቸውን ማደራጀት እንዳለባቸው ይህንን በማሳመኑ የተነሳ የማይፈቀዱ አደገኛ የሆኑ የጦር መሳሪያዎችን ሁሉ መታጠቅ መጀመራቸው ስለተነገረ በዚህ ምክንያት የተነሳ የመንግስት ባለስልጣናትም ወደዚህ ቦታ ገብተው ቦታውን ማየት እንዳለባቸው ይህንን ቢያቀርቡም ነገር ግን ዴቪድ ኮሬሽ ከሌላዎቹም ጋር ሆኖ እሱ አስተባብሯቸው ወደዚያ በፍጹም መግባት እንደማይችሉ፣ ልክ መቅደሳቸውን ገብተው እንደሚያረክሱ ያክል ስለቆጠሩ ከኤፍቢአዮች ጋር ተኩስ ተለዋውጠዋል። በ1993 ዓመተ ምህረት ያው የአሜሪካን የፌዴራል ባለስልጣናት በደረሳቸው ጥቆማና ባደረጉት ምርመራ በቦታው ህገወጥ አደገኛ መሳሪያዎች ተከማችተው እንዳሉ ስለደረሱበት ነው። ውስጥ ገብተው ይህንን ለማጣራት ያደረጉት ሙከራ ከብራንች ዴቪዲያን ተከታዮች በተከፈተባቸው ተኩስ አራት የፌዴራሉ ግብረ ኃይሎች ሲገደሉ የፌዴራል ግብረ ኃይሎቹ ደግሞ በወሰዱት ያጸፋ ተኩስ ስድስት የዴቪዲያን አባላት ተገድለዋል። ከዚህ በኋላ በኤፍቢአይ ተከቦ ለ51 ቀን ያክል ቆይቷል። በ51ኛው ቀን ግን ያው ከዚህ በላይ መጠበቅ አስፈላጊ አይደለም በማለት የግቢውን አጥር ጥሰው በታንክ በመግባት የህንፃውን ግንብ በመሸንቆር ወደ ውስጥ አስለቃሽ ጭስ ተኩሰው በውስጥ ያሉትን እንዲወጡ ለማድረግ ያደረጉት ሙከራ አሳዛኝ በሆነ ሁኔታ ነው የተፈጸመው። ወዲያውኑ ነው ከውስጥ የእሳት ቃጠሎ የታየው። በውስጥ ያሉት የዚህ እምነት መሪዎች እሳት ለኩሰዋል ነው ተብሎ የሚነገረው። በዚህ ምክንያት የተነሳ ሚሊዮኖች በቴሌቪዥን መስኮቶች እያዩ ያ እንግዲህ መንደር እንዳለ ጋይቷል። የቡድኑን መሪ ዴቪድ ኮሬሽን ጨምሮ 74 የሚሆኑ የዚህ ቡድን አባላት ሕይወታቸው ተቀጥፏል። እጅግ አሳዛኝ የሆነ ክስተት ነው። ይህንን የመሳሰለ በአጓጉል እምነት የብዙ ሰዎች ሕይወት እንደተቀጠፈ፣ ብዙዎች ምድራዊውንም ሕይወታቸውንም ሰማያዊ ሕይወታቸውንም እያጡም እንደሆነ እነዚህ ሁለቱ የቅርብ ጊዜ ክስተቶች ማሳያዎች ናቸው። በተለይም ደግሞ በአሁን ዘመን ብዙ ፍጹም ሰዎች ከአእምሯቸው የወጡበት፣ እንዴት ነው ይህንን ሰው አምኖ የሚቀበለው? አእምሯቸው ተነስቷል ወይ ማለት እስክንደርስ ድረስ እስከዚህ የሚያደርሱ ብዙዎች በማይሆን መልክ የብዙዎችን አእምሮ ሰልበው ለክህደታቸው የተለያዩ ወገኖችን አሰልፈው ነው የምናየው። እስካሁን በምሳሌነት ያየናቸው እነዚህ የቅርብ ጊዜ ታሪኮች በምዕራቡ ዓለም ተንሰራፍቶ ላለው ከልቲዝም ማሳያዎች ናቸው። ሐዋርያው ቅዱስ ጳውሎስ መንፈስ ግን በግልጥ በኋለኞቹ ዘመናት አንዳንዶች የሚያስቱ መናፍስትንና በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት እያዳመጡ ሃይማኖትን ይክዳሉ ብሎ ለጢሞቴዎስ ለደቀ መዝሙሩ በላከው በመጀመሪያው መልእክቱ ላይ እንደገለጸው ከመቼውም ጊዜ በበለጠ ስሁት እምነት ወይም ከልቲዝም የተንሰራፋበት ጊዜ ላይ ለመሆናችን ማሳያው በየጎጡ በየመንደሩ የራሳቸውን ስሁት አመለካከት ከእግዚአብሔር ያገኙት አስመስለው የሚያቀነቅኑትንና እነርሱን በጭፍን የሚከተለውን አድርጉ ወይም እነርሱ አድርግ ያሉትን ባለማስተዋል የሚያደርገውን አእምሮ የተነሳውን ትውልድ መመልከት በቂ ነው። እንግዲህ የቀደመ ታሪክ የሚተረከው ከታሪክ ለመማር ነው። ስለሆነም ስሁታንን ተከትሎ የሁለት ዓለም ስደተኛ ከመሆን ራሳችንን መጠበቅ ይገባናል። በቅዱስ መጽሐፍ ላይ እንደተገለጸው ወዳጆች ሆይ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ፣ ብዙዎች ሐሰተኞች ነቢያት ወደ ዓለም መጥተዋልና በማለት ሐዋርያው ቅዱስ ዮሐንስ በመጀመሪያ መልእክቱ በምዕራፍ 4 በቁጥር 11 ላይ እንደገለጸው ሁሉ መንፈስን በእምነት ስም የሚመጡ በኦርቶዶክስ ተዋሕዶ ስም ራሱ የሚመጡትን ሁሉ እንኳን መመርመር እንደሚገባ የሚያስገነዝበን ቃል ነው። የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በእምነታቸው ምሰሏቸው። ኢየሱስ ክርስቶስ ትናንትና ዛሬ እስከ ዘላለም ያው ነው። ልዩ ልዩ አይነት በሆነ በእንግዳ ትምህርት አትወሰዱ። ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም፣ በዚህ የሚሰሩበት አልተጠቀሙም በማለት ብርሃነ ዓለም ቅዱስ ጳውሎስ በዕብራውያን መልእክቱ በምዕራፍ 13 ከቁጥር 7 እስከ 9 ባለው ላይ እንደገለጸው የእግዚአብሔርን ቃል የነገሩንን የቀደሙት አባቶቻችንን እነርሱን ልንመለከት እንዲሁም ደግሞ በዘመናችን ያሉትንም እውነተኛዎቹን የቤተ ክርስቲያን መምህራንን አባቶችን እነማን እንደሆኑ ለይተን በማወቅ በቃል የሚያስተምሩትንም ትምህርታቸውን በሕይወትም ልንመስላቸው የሚገባ እነሱ እንደሆኑ የሚያስገነዝበን ነው። በእግዚአብሔር ቃል በመጽሐፍ ቅዱስ አስቀድሞ ይህ ሁሉ ማሳሰቢያ ስለተሰጠን ራሳችንን ልንጠብቅ ይገባናል። ነገር ግን ወንድሞች ሆይ እናንተ የተማራችሁትን ትምህርት የሚቃወሙትን መለያየትንና ማሰናከያን የሚያደርጉትን ሰዎች እንድታውቁባቸው እለምናችኋለሁ። ከእነርሱም ተለዩ። እንዲህ ያሉት ለገዛ ሆዳቸው እንጂ ለጌታችን ለኢየሱስ ክርስቶስ አይገዙምና በመልካምና በሚያቆላምጥ ንግግርም ተንኮል የሌለባቸውን ሰዎች ልብ ያታልላሉ በማለት ቅዱስ ጳውሎስ በሮሜ መልእክቱ በምዕራፍ 16 ከቁጥር 15 እስከ 23 ላይ ባለው የገለጸውን ያስተማረውን እዚህ ላይ ሁላችንም ልናስተውለው ይገባል። እንደነዚህ ያሉ ሰዎች ማለትም የክህደትን ትምህርት አሾልከው የሚያስገቡ ቅዱስ ጳውሎስ እንደገለጸው የክርስቶስን ሐዋርያት እንዲመስሉ ራሳቸውን እየለወጡ ራሳቸውን እውነተኛ ሐዋርያ፣ እውነተኛ ኦርቶዶክሳዊ፣ የቤተ ክርስቲያን ሰው እያስመሰሉም ነው የሚያቀርቡት። ነገር ግን ውሸተኞች ሐዋርያትና ተንኮለኞች ሰራተኞች ናቸው ይላል። ይህም ድንቅ አይደለም፣ ሰይጣን ራሱ የብርሃንን መልአክ እንዲመስል ራሱን ይለውጣልና። እንግዲህ አገልጋዮቹ ደግሞ የጽድቅ አገልጋዮች እንዲመስሉ ራሳቸውን ቢለውጡ ታላቅ ነገር አይደለም፣ ፍጻሜያቸውም እንደ ስራቸው ይሆናል በማለት ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች በላከው መልእክቱ በምዕራፍ 11 በቁጥር 13 ላይ ይህንን ማስጠንቀቂያ ሰጥቶናል። እኛም ይህንን የሐዋርያውን ቃል ልብ ልንል ይገባናል። እስካሁን ድረስ የተመለከትነው ቤተ ክርስቲያን በዓለም መድረክ ላይ ምን ትመስል እንደነበረ ነው። የቤተ ክርስቲያን ጉዞ መድኃኒታችን ኢየሱስ ክርስቶስ ከመሰረታት ጊዜ አንስቶ እስከ ዘመናችን ድረስ ያለውን ሁኔታ ነው የተመለከትነው። በመቀጠል ደግሞ የኢትዮጵያ ሃይማኖት በሚል ርዕስ የምንማማር ይሆናል።